ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። መቼም እኔ ሁሌም በአገሬና በእግዚአብሔር ተስፋ አልቆርጥም። Especially በእግዚአብሔር ተስፋ አልቆርጥም። እና እንግዲህ አንድ ወር፣ 2 ወር፣ 3 ወር ሆነኝ ያው እየወጣው ስለ ትምህርት ቤት ለማሳደስ ብዙ ነገር እየጣርኩኝ ነው ማለት ነው። እየጣርኩ ነው እና እግዚአብሔር መልካም ነው። በእርግጠኝነት ያሳካልኛል ብዬ ተስፋ አደርጋለሁ። ተስፋም አላደርግ ተስፋ ብቻ ሳይሆን ያደርግልኛል። በእውነት ነው የምላችሁ። እና የዚህ ደግ ሕዝብ አምላክ ማለት ነው ብታዩት እንዴት ደግ እንደሆነ፣ ሲመርቁ ሳትሰጧቸው እነሱ አብልተው የሚመርቁ፣ በእውነት እነሱ አብልተው በራሳቸው ገንዘብ እኛን ይመርቃሉ እና ደግ ናቸው። በእውነት ነው የምላችሁ። ለእነሱ የፈለገ ሰው የፈለገ ጃጅ ቢያደርገኝም የተለያየ አስተያየት ቢሰጠኝም ተስፋ አልቆርጥም። እዩት እስኪ ለእነዚህ ደጎች ማለት ነው። እና የእነሱ ጸሎት ደግሞ በእርግጠኝነት መልካም ነው። እነሱ የተሻለ ነገር ቢኖራቸው፣ ልጆቻቸው ቢማሩ በማለት ነው እንጂ በራሳቸው አርሰው ነግደው የሚኖሩ ከሰው የማይጠብቁ ናቸው። ግን እኔ አሁን እዚህ የተሻለ የእነሱ እያስተማሯቸው ልጆቻቸው ምን አለበት የእነሱ ልጆች ደግሞ ትናንሾቹንን ደህና ትምህርት ቤት እንዲማሩ support ቢያደርጓቸው ብዬ ነው የመጣሁት። እናም ግን አንዳንዴ ቀላል አይደለም ማለት በሰውም አልፈርድም። የተለያየ ሰዎች ገንዘብ አጠፉ፣ እንደዚህ ያደረጉ ስለሚባል እውነትም ነው። በተጨባጭ ያው ሰዎች ያጠፋሉ፣ ያጭበረብራሉ። ግን ከእግዚአብሔር ጋር ይህንን ማለት ከእንደነዛ አይነት ሰዎች እንዳይገባ ጸሎት እናደርጋለን። ደግሞም የእነሱ አምላክ አሳልፎም አይሰጠውም ብዬ አስባለሁ። ሆኖም ግን አንዳንዴ እየተጠላለፍን ስለሆነ በተለይ ዘረኝነት፣ ጎጠኝነት ሱሱ ስላለ በጣም አስቸጋሪ ነው። እና እግዚአብሔር አምላክ ደግ ደጎቹን ወደፊት ያምጣልኝ ብዬ አስባለሁ። እለምናለሁ። ልመናዬንም እግዚአብሔር ይሰማኛል ብዬ በጸሎት እኔ ምንም ኃጢአተኛ ብሆንም እንኳን እሱ ይረዳኛል፣ እግዚአብሔር አያንቀላፋም ብዬ ሁሌም እጸልያለሁ ማለት ነው። እና እህቶቼና ወንድሞቼ እንግዲህ ያመናችሁበት ሁሉ ነገር በረከት የሚገኘው ከእግዚአብሔር ነው እንጂ ከሰው አይደለም። እኔ እግዚአብሔር እስካሁን ድረስ ለምኜው ወይንም ሰርቼ ወደኋላ እንትን ብሎኝ አያውቅም፣ ማለት ጥሎኝም አያውቅም። እና እግዚአብሔር አምላክ እዚህ ያደረሰኝ አምላክ ይህንን ደግሞ እንደሚፈጽምልኝ እናንተ ከጎኔ ሆናችሁ አስባለሁ፣ እመኛለሁ። ማንኛውም ዜጋ ጥሩ ነገር ይመኛል። እኔ ደግሞ በህይወት እያለሁ አንድ ነገር ሰርቼ ማለፍ እፈልጋለሁ። ከዚህም አንደኛው ይሄን ትምህርት ቤት ነው። እና ይሄ ትምህርት ቤት እስከሚሰራ ድረስ እናንተም ከጎኔ እንደምትሆኑ ከእግዚአብሔር ጋር እጸልያለሁ፣ እመኛለሁ። እና ሰው በገንዘብ ብቻ አይደለም፣ በጸሎት ማለት ነው። እና ደግሞ ለተሳተፋችሁልኝም አሁን ቀደም ስለተሳተፋችሁም ደግሞ በጣም አመሰግናለሁ። Excuse me፣ እግዚአብሔር ይስጥልኝ። በጣም እየጣርኩኝ ነው ከእግዚአብሔር ጋር ማለት ነው። እውነቴን ነው የምላችሁ፣ በፌስቡክ፣ በቲክቶክ፣ በዩቱብም እየጣርኩኝ ነው። ግን it's not easy ማለት ነው። ማለት ቀላል አይደለም። በእውነት ነው የምላችሁ፣ ያው ABCD ወይንም ሀሁ ማለት ነው። ማለት ከዜሮ ነው የተነሳሁት እና ሰዎች ጋር ከ100 አንድ ሰው፣ ከ200 አንድ ሰው ነው ይረዳኛል ብዬ የማስበው እንጂ ሁሉም ሰው አሁን ጦርነት አለ፣ አሁን ይሄ አለ excuse፣ እንደገና ደግሞ ጎጠኝነት አለ፣ ዘረኝነት አለ። ጎጠኝነትም ይብሳል በጣም ከዘረኝነቱ እንደውም እውነት ያ ጎጠኝነቱም ይብሳል። እና እንደዚህ አይነት ነገር አለ። እኔ እንደዚህ አይቼም አላቅም። ምክንያቱም እኔ ሰው ከታመመ፣ ሰው የተቸገረ ሰው ካለ ሰው ስለተቸገረ ብዬ ነው እንጂ የምረዳው የአንድ አካባቢ ሰው ስለሆነ፣ ኦሮሞ ስለሆነ፣ ትግሬ ስለሆነ ብዬ አይደለም። ምክንያቱም ሁሉም የክርስቶስ አምሳል ስለሆነ፣ ያ ሰው ሰው ስለሆነ የተቸገረው ማለት ነው። ነገ በእኔ ምን እንደሚደርስብኝ፣ ማን እንደሚረዳኝ አላውቅም። እስካሁንም ማን እንደረዳኝ አማራ፣ ኦሮሞ፣ ትግሬ ብሎ አይደለም የተረዳዳ ነው እና ያንን ነው ማምነው። እና ይሄን ቪዲዮ የምታዩ እህቶቼና ወንድሞቼ፣ ማለት ይሄን ቪዲዮ እንግዲህ የቅዱስ ላሊበላን እያሳየኋችሁ ስላየኋችሁ የእሱ በረከት እንዲደርሰን ለሁላችንም እግዚአብሔር አምላክ የእሱ በረከቱ ይደርብን እና የእሱ አምላክ እግዚአብሔር ይረዳኛል ብዬ አስባለሁ። እግዚአብሔር ደግሞ ልፉ ወይንም ስሩ፣ ጥሩ ጥረህ ግረህ ብላ እንደሚባለው ጥረን ግረን እሱ ደግሞ ተጨምሮበት ሁሉ ነገር ይሳካል። እና ሁላችሁም ይሄን ቪዲዮ የምታዩ የምትችሉትን ብትረዱ፣ ግዴታ እናንተ ብቻ አይደለም፣ ከጎን ያላችሁ ከእናንተ የተሻለ መርዳት የሚችል ማለት ነው። ለእነሱ share ብታደርጉት ጥሩ ነው። በእርግጥ share ም ለማድረግ ከባድ ነው እና አንዳንድ ጊዜ ሰዎች ቁም ነገር ያለውን ነገር share አናደርግም። ቁም ነገር ያለው ማለት ነው። So ስለዚህ ይሄን ቪዲዮ ያያችሁ ሰዎችና ወንድሞቼ እናቶቼ share አድርጉልኝና ግዴታ በ YouTube ዩቱቤን አይደለም፣ ከፈለጋችሁ የሆነ ቀርጨብ አድርጋችሁ የሚጠቅማል ያላችሁትን።